በዚህ በጾማችን ውስጥ አብቀን እንድናዝን፣ እንድናለቅስ፣ እንድንጸልይ የሚያስፈልገን ጊዜ ነው። አንዱ የሙታን ክፍል እኛው ራሳችን ነን። እኛው ራሳችን ነን። ዛሬ በሞትና በሕይወት መካከል ነው የምንገኘው። በሃይማኖት አንረዳ፣ ሃይማኖት የለም። በምግባር አንረዳ፣ ምግባር የለም። በፍቅር አንረዳ፣ ፍቅር የለም። መተማመን የለም። ሀብት፣ ረድኤት፣ በረከት፣ ጸጋ ጎድሏል። በስጋ በነፍስ እግርፋት ላይ ነው የምንገኘው። ስለዚህ እግዚአብሔር ከመዓት ወደ ምሕረት ተመልሶ እንዲታረቀን ይቅርታውን እንዲያደርግልን እኛም የቁም ሙታን ነንና ለራሳችን እንዘን እናልቅስ። ሌላይቱ ደግሞ ለ3000 ዓመት አባቶቻችን ከዚያም በበለጠ ዕድሜ በሕይወት ጠብቀዋት ያኖሯት አገራችን ዛሬ በሞት ጥላ ውስጥ ነው የምትገኘው። በሞት ጥላ ውስጥ በጨለማ ውስጥ የምትገኝ ስለሆነች እያንዳንዳችን የእንባ መስዋዕት ለእግዚአብሔር ልናቀርብላት ይገባናል። ጾማችን አባቶቻችን ሲጠቀሙበት የኖሩት ብዙ ታምራት እያደረገ በየጊዜው ለሀገሪቱ ጸጋ ሲሰጥ የኖረ፣ ሲጠብቅ ሲታደግ የኖረ ጾም ነውና እንግዲህ ሌሎች እንደሚያፌዙብንና እንደሚተርቱብን ሊጠም ይጦም እንደሚባለው ሳይሆን ወይም ደግሞ እንዲያው ስለቸገረን ብቻ የምንጾመው ስላልሆነ ከዚህም በቀር ምግባር አይጠቅምም እንደሚሉት ሳይሆን ጾማችን ለረጅም ጊዜ ዋጋ የተገኘበት፣ ሲሰራ የኖረ፣ በመስራት ላይ ያለ፣ ዋጋ የሚገኝበት የኢትዮጵያ እውነተኛ መከታ ጋሻ መሸሻ መሆኑ የታወቀለት ነውና ሕዝበ ክርስቲያን ሁሉ በዚህ ጾም ስለ ኢትዮጵያ እንድታዝኑ እንድታለቅሱ ያስፈልጋል። የኢትዮጵያ መከራ ከዓለም ሁሉ መከራ የተለየ ነው። ጌታችን እንደተናገረው ዘመናችን ሕዝብ በሕዝብ ላይ የሚነሱበት፣ መንግስታት በመንግስታት ላይ የሚነሱበት፣ በየሀገሩ የድርቅ፣ የሽብር፣ የቸነፈር፣ የጭንቀት ወሬ የሚሰማበት ቢሆንም እንደኛ ያለ መከራ የገጠመው ሀገር የለም። በልዩ ልዩ ያለው ችግር የዘር፣ የሃይማኖት፣ የአምባገነንነት ጠባይ የተቆራኘው ነው የምናይበት። የእኛ ግን ወንድም ከወንድሙ ጋራ የሚተራረድበት፣ የሚቀራደድበት፣ ኤፍሬም ይበልዖ ለምናሴ ወምናሴ ይበልዖ ለኤፍሬም፣ ኤፍሬም ምናሴን ይበላል፣ ምናሴም ኤፍሬምን ይበላዋል። ኢይጸግብ ሰብእ እንዘ ይበልዕ ሥጋ መዝራዕቱ፣ ሰው የራሱን ክንድ እየገመጠ ሲበላ አይጠግብም ተብሎ በነቢዩ በኢሳይያስ የተነገረው መዓት የደረሰብን ከራስ እስከ እግር ያልቆሰለ፣ ያልታመመ፣ ያልደማ አካል የሌለበት፣ ምክር የሌለበት፣ ተግሳጽ የሌለበት፣ ቁጣ የሌለበት፣ ሽማግሌ የታጣበት፣ አስተናባሪ የታጣበት ነውና ይህ ችግር መፍቻ እንዲያገኝ እግዚአብሔር አገራችንን እንዲታረቃት ያለ ዘር እንዳያስቀራት ልናዝን ልንጸልይ ይገባናል። ልንተፋፈርበት አይገባም። አንተፋፈርበት፣ በግልጽ እንነጋገርበት። ችግሩ ችግራችን ነው፣ መከራው መከራችን ነው። ከኛ ሌላ የሚጨነቅበት፣ ከኛ ሌላ ሊመክርበት፣ ሊያስብበት፣ ሊናገርበት የሚገባው ሰው የለምና የሚያስተምርም ያስተምር፣ የሚናገርም ይናገር፣ የሚመክርም ይምከር እንጂ ዝም ብለን አገራችን ከመሬት በታች ስትውል ማየቱ የማይገባን ስለሆነ ሁላችንም አንድ ልብ አንድ አፍ ሆነን እግዚአብሔርን አምላካችንን በጸሎተ ሃይማኖት እንድንለምነው አደራ እላለሁ።